ኧረ ጎበዝ ሰው ለካ ሀብታም ሀብታም ሲሆን ማለት ነው ውስጡ ሰላም የለውም። እንዴ እኔ እኮ ሀሳቤ እኮ ቢሊዮነር መሆን በጣም ብዙ ብዙ ነው የሚባለው ትልቅ ሀብታም መሆን ፈልግ ነበር። ነገር ግን ቲጂ አገልግል እንግዲህ እንደሚታወቀው ከሰሞኑ የባለ ሶስት ኮከብ ሆቴል ከፍታለች። ነገር ግን በቀረጻ መሀል prank ተደርጋ ነበር እና ውስጧ ሰላም እንዳልሆነ፣ ማለት ባለሀብት ሰዎች እኔ ደስተኛ ይመስሉኝ ነበር፣ ድሮ ድሮ ደስተኛ ይመስሉኝ ነበር። ነገር ግን ባለሀብት በሆናችሁ ቁጥር ውስጣችሁ ደስተኛ እንዳልሆነ ማለት አላቅም ብቻ ያኔ ሀብታም ሰው ደስተኛ ይመስለኝ ነበር። ምንም የማይከፋው፣ በቃ በገንዘቡ ምንም ሁሉን ነገር እንደሚያደርግ ነበር የምረዳው ህፃን ሆኜ ማለት ነው። ነገር ግን አሁን ያው ሳየው በሚዲያውም በምኑም በምኑም ሳይ ሀብታም ቤት ደስታ እንደሌለ፣ ማለት ውስጣቸው መረጋጋት እንደሌለ፣ ሰላም እንደሌላቸው ነው ያየሁት ማለት ነው። በ prank መሀልም ቢሆን ማለት ነው። እና ቲጂ ያው እንደሚታወቀው ጎበዝ ናት፣ ታታሪ ናት። ነገር ግን አንዳንዴ ሰርቶ ለፍቶ ሰርቶ የሚያገኝን ሰው ብናበረታታ፣ comment ም ላይ መልካም መልካም ነገር ብንጽፍ እና ደግሞ በሌላም ነገር እንደዚህ በጉልበታቸው የሚሰሩ ሰዎችን ውድቀታቸውን ባንፈልግ፣ ማለት አሁን እሷ እንድታየው የሆነ ውስጧን በጣም የሰበረው ነገር እንዳለ፣ ሰርታ በመብላቷ በልፋቷ ብዙ ነገር እንዳጋጠማት ነው የታየባት ማለት ነው በ prank ኡ መሀል። እና ለፍተው የሚያድሩትን በጉልበታቸው ሰርተው የሚያገኙትን ሰዎች ብናበረታታ፣ comment ም ላይ እብድ ናት ምናምን እያሉኝ ነው እና እኔ እብድ አይደለሁም ሰርቼ የማድር ሰው ነኝ ብላለች ማለት ነው። እና comment ም ስንጽፍ የሆነ የሚያበረታታ comment ብንጽፍ ማለት ከኛ ምንም ነገር አይቀነስም እና በጉልበታቸው የሚሰሩትን ሰዎች እናበረታታ እላለሁ ማለት ነው።
ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም አለይኩም ያ ሩሀል ዓለም፣ ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ የቻናል የቤተሰቦች ሰላማችሁ ብዝት ይበልልኝ። በያላችሁበት ያለ ሰላምና እዝነት አይለያችሁ። በሰላም ለሀገራችሁ ያብቃችሁ፣ ስደተኞችን ማለት ነው። በሀገራችሁ ላይ ያላችሁ እንግዲህ በሀገራችሁ ላይ ያጽናችሁ እያልኩኝ ማለት ነው። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። እንግዲህ እንደተለመደው አያስችለኝም፣ ያው ብቅ ብቅ እያልኩ ነው ማለት ነው ውዶችዬ። እናንተ ደግሞ እንግዲህ አበረታቱኝ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ ትናንትና ቲጂ አገልግል prank ተደርጋ ነበር ማለት ነው። እኔ በነገራችን ላይ እንደዚህ ሀብታም ሀብታም የሆኑትን ሰዎች፣ ሰርተው የተለወጡትን ሰዎች መከታተል ደስ ይለኛል። ምክንያቱም ለምዶ ታውቃላችሁ፣ ሀብታም የመሆን አላማ ስላለኝ ማለት ነው። አዎ ያው በሉት እንግዲህ እና እከታተላታለሁ። ቲጂ አገልግል ጎበዝ ናት በስራዋ ምናምን፣ የሆነ ተፍጨርጭራ ምናምን ስለምትሰራ በጣም እከታተላታለሁ። ደስ ትለኛለች። መለወጧም ያስደስተኛል ማለት ነው። በጉልበቱ ሰርቶ በቃ ለመለወጥ የሚፈልግ ሰው በጣም ነው የምከታተለው፣ ደስ ይለኛል። እኔም ሰርቼ በጉልበት የመለወጥ ምኞቴ ነው። ኢንሻላ እንግዲህ እድሜ ከሰጠን ያው እንግዲህ አንድ ቀን አይቀርም፣ ያው ሀብታም የመሆን ምኞት አለኝ ነው የምላችሁ። በዚሁ አጋጣሚ እንግዲህ ያው ገፋ ገፋ አርጉኝና እኔንም ሀብታም አርጉኝ እላችኋለሁ። እና ወደ ገደለው ስመለስ ትናንትና ቲጂ ትዕግስት ግርማ እንግዲህ ሰከላ ላይ የምትሰራው የሰከላ ፕሮግራም አዘጋጅ በወንድ ተመስላ እንግዲህ እሷን prank አድርጋታለች ማለት ነው። እንግዲህ ያው በቅርቡ እንደሚታወቀው ቲጂ አገልግል ባለ ሶስት ኮከብ ሆቴል ከፍታለች። ነገር ግን እዛው ያው እንኳን ደስ ያለሽ ለማለት ሂዳ prank ለምን አደረጋትም ብላ በ prank ነው የሄደችው ማለት ነው። እና ያው ሱፍ ለብሳ ምናምን ጸጉሯን እንደዚህ ጎፈሬ አድርጋ እንደ ወንድ ተሰርታ ነው የሄደችው። ቲጂ ደግሞ ቀረጻ ላይ ነበረች። ከዛ ቲጂ ቀረጿን እንትን እያለች ነው ማለት ነው። እንደ ቃለ መጠየቅ እየተደረገች ነው። ከዛን ስለ ሆቴሉ ማለት ነው። እና በመሀል መታ ነው እንግዲህ ቲጂ ወንድ መስላ ምናምን ምን አለ ምግብ ምናምን ምናምን እያለች እየጠየቀች ነው በጣም። እና ከዛ ቲጂ ደግሞ ቲጂ አገልግል ቀርባ ስታየው ያው እንደ ወንድ ስለሆነች ማለት ነው። እና ኩል ምናምን ምናምን ነገር አለባት። ያው የሜካፕ ምናምን ጥርሷ ምናምን በጣም ተቀያይሯል። ሜካፕ ተሰርታ ማለት ነው። ከዛ ቲጂ የጠረጠረችው እንደ ድግምተኛ ጠንቋይ ምናምን ነገር ነው። በቃ እንደዛ ነው የጠረጠረችው። ከዛ በጣም ተናደደች፣ ተቀየረች ቲጂ ማለት ነው። እና በጣም ነው የተናደደችው፣ በጣም ነው የተቀየረችው። የምር ሰዋልነቷ ልውጥውጥ ልውጥውጥ ነው ያለው። እኔ ነኝ ማስተናግድሽ በቃ ሄዳ ኩሽናውን ዘጋች። ሼፍ የለም አለች በመጨረሻ። ይሄ ምግብ የለም ምን የለም በቃ። ከዛ የእሷ ተጠራጠረች፣ ተልኳለው እኔ እኮ ብዙ ተሰቃይቻለሁ ምናምን ምናምን። እና ይመስለኛል ያው እንደዚህ በድግምት ነገር ምናምን ብዙ ያሳለፈችው ነገር ይኖራታል ብዬ አሰብኩ፣ ያው ካኳያዋ ማለት ነው። እና በጣም ነው የተቀያየረችው። የምር አሳዝነኛለች። በነገራችን ላይ ማለት አንዳንዴ በሀገራችን ላይ እንደዚህ ሰርቶ የሚለወጥ ሰው ምናምን ብቻ የሆነ ምቀኛ አይጠፋውም። ያንን ሰው ሰርቶ ለፍቶ እያደረ፣ ለፍቶ እያገኘ፣ ለፍቶ እየተለወጠ ይሄ ድግምት ሲሄር ምናምን ያው በሀገራችን ላይ በጣም አስከፊ ነው የምር። እና እሷ የተጎዳችበት ምክንያት ይኖራታል ብዬ ነው ያሰብኩት እኔ ማለት ነው። እና ይህን ያክል በቃ በጣም የለዋወጣት ነገር እሷ ያሳለፈችው የራሷ ችግር አላት ማለት ነው። እና በጣም ነው ያሳዘነችኝ። ከዛ በመጨረሻ ሼፍ የለም ምናምን ምናምን አለች። በቃ እንትኖች ሰራተኞች ሁላ በቃ ዛሬማ ተልኳለው ልንታሰር ነው። በቃ በጣም ነው የተቀያየረችው የምር። እኔ እኮ በዚህ በ6 ወር ብዙ ፈተና አሳልፌ ያለው፣ እኔ እኮ ብዙ ስቃይ አሳልፌ የመጣው ሰው ነኝ፣ ተልኳለው ምናምን ምናምን ስትል በቃ ውስጤ ነው ያዘነው ማለት ነው። እና እንደዚህ አይነት ነገር ቢቀር ማለት ያው በሀገራችን ስኖር ብዙ ነገር እናውቃለን። እንደዚህ በራሳችሁ በጉልበታችሁ እየሰራችሁ ይሄ እንደዚህ አይነት ነገር አለ። ሰዎችን ለማክሰር የሚጥሩ ሰዎች አሉ። አንዳንድ አላህ ልብ ይስጣቸው እና የምር በጣም ነው ያሳዘነችኝ። በስተመጨረሻም ያው እንግዲህ ስትነገር በጣም ገርሟታል ማለት ነው። ቲጂ መሆኗን ስታድቅ በጣም ነው የገረማት። ማለት በህይወት የማረሳው prank ነው ብላለች ማለት ነው። አንዳንዴ ይሄ prank የውስጥን በቃ ማለት የውስጥን ማንነት የውስጥን ጉዳት ምናምን ያወጣል ሳናስበው ብዬ አስባለሁ። እና የምር በጣም ነው ያሳዘነችኝ። ካወቀችን በኋላ እንግዲህ ያው ብዙ በሆዴ የያዝኩት ነገር አለኝ እና ያም ነገር ነው በቃ የመጣብኝ። በጣም ነው የተናደርኩት። እንደውም በጠርሙስ ራሱ ጠጅ በምጠጣበት ጠርሙስ ልማታ ነበር እያለች ነበር ማለት ነው። እና በጣም የሚገርም prank ነበር። የምር ጎበዝ ናት ማለት በራሷ ብዙም ብዙ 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 ለፍታለች እዚህ ደረጃ ለመድረስ ጎበዝ ናት፣ ትሰራለች እና በፊት አረብ ሀገር ታውቃለች፣ አረብ ሀገርም ሰርታለች እና ጎበዝ ናት። ሰው በሀገሩም ላይ ስደት ተመልሶ በሀገሩ ላይ ሲቋቋም በሀገሩ ላይ እየሰራ ጥሩ ደረጃ ሲደርስ በጣም ደስ ይላል። የምር ከዚህ በላይ ምንም የሚያስደስት ነገር የለም። እና አላህ አሁንም በጥሩ ደረጃ ያድርሳት እህቶቻችንንም ስደትም ያለነውን እንግዲህ አላህ በሀገራችን ላይ ሪዝቃችንን ይክፈትልን። ስደትንም በቃችሁ ይበለን። የምር አሁን ጉልበታችን እየደከመ ነው። ማንኛውም ሰው ቢሆን የግዴታ ሆኖበት ነው የሚሰራው በስደት ላይ።
እና አላህ በቃችሁ ይበለን፣ በሀገራችን ላይ ርዝቃችንን ይክፈትልን እላችኋለሁ ማለት ነው። እና ማለት አንዳንዴ ወደ ሀብት ማማ ስትሄዱ በጣም ብዙ መሻክል አለ። ያ ሰው ሀብታም ሆነ ማለት ውስጡ ደስተኛ ነው ማለት አይደለም። እኔ አሁን ከዚህ ቪዲዮ የተረዳሁት እሷ አሁን ገንዘብ አላት ማሻአላህ፣ በስሯ ብዙ ሰራተኞች እያስተዳደረች ነው። ነገር ግን ያው ካየነው አንጻር ውስጧ ምንም አይነት ደስታ እንደሌለ፣ ብዙ ችግሮች እንዳሉ ነው የታየባት ማለት ነው። እና ሰው ሀብታም ሆነ ማለት ደስተኛ ነው ማለት አይደለም። ዋናው ነገር የውስጥ ሰላም፣ የውስጥ ጤና፣ ሰው ከጎናችሁ ንጹህ ሰው ሲኖራችሁ፣ አለሁሽ የሚረዳችሁ ሰው ሲኖር ነው ደስተኛ የሚያደርጋችሁ ማለት ነው። እና አንዳንዴ ገንዘብ ስላለለን ብቻ ይሆን ይመስለናል የሚከፋን፣ ወይም ደግሞ ገንዘብ ሲኖረን የምንፈልገውን ነገር በቃ ተደስተን የምንኖር ነው የሚመስለን ብዙዎቻችን ማለት ነው። ነገር ግን ደስታ ያለው ከገንዘብ አይደለም። አላህ የውስጥ ደስታን ሲሰጠን፣ የውስጥ እርካታን ሲሰጠን፣ ከጎናችን ሰው ሲኖረን፣ ከጎናችን የሚረዳን ሰው፣ የኛ ክፋት የሚከፋው፣ የኛ ደስታ የሚያስደስተው ሰው ሲኖረን ነው ገንዘብ ደስ የሚለው። በእርግጥ ደስ ይላል ሀብት ሲኖረን ነው ድሆችንም ለመርዳት፣ ልባችን የሚፈልገውን ነገር ለማድረግ የምንጠቀመው ማለት ነው። ነገር ግን ገንዘብም ሰጥቶን ሰላም ሲኖረን ነው ደስ የሚለው። እና የምር በጣም ነው ያሳዘነችኝ። ማለት እሷ አሁን ብዙ ለማንም ያልተናገርኩት፣ እናት የለኝ፣ አባት የለኝ፣ ከጎኔ ማንም ሰው የለም፣ የቅርብ ማናጀር እንኳን የማያውቀው ሚስጥር አለኝ። ስለዚህ ፈጣሪ ከፈቀደ ባለአምስት ኮከብ ሆቴል ስከፍት እዛ ላይ ውስጤ ያለውን የደበቅኩትን ብሶቴን አወጣዋለሁ ብላለች ማለት ነው። እና አላህ ያሳካላት፣ ግን ደግሞ የውስጥም ደስታ ይስጣት። አንዳንዴ አላቅም ብቻ ማለት እኔ የኔ ጥያቄ ብቻ ይሁን አላቅም፣ ወይም የብዙዎቻችሁ ጥያቄ ይሁን አላቅም። አንዳንዴ እንደዚህ ሀብት ሲኖራችሁ ምናምን፣ ታዋቂ ስትሆኑ ምናምን በቃ እናንተ ገንዘባችሁን የሚፈልግ ሰው ነው እንጂ እናንተን የሚፈልግ ሰው አታገኙም ብዙ ጊዜ ማለት ነው። አንዳንዴ ከሴት ደግሞ አሁን ሴቶች ስንሆን ገንዘብን ቢኖረንም የራሳችን የሆነ ሰው እንፈልጋለን። አለሁሽ፣ ምን ልርዳሽ፣ ምን ፈለግሽ፣ ምንድነው የሚያስጨንቅሽ የሚል ሰው እንፈልጋለን ማለት ነው። እና የምር በጣም ነው ያሳዘነችኝ። ብቻ ያው እንግዲህ ገንዘብንም ሲሰጠን አላህ ከደስታ ጋር ከውስጥ መረጋጋት ጋር ይስጠን እላለሁኝ። ያው ገንዘብ ደስ ይላል እንግዲህ አሁን እኔም ትላላችሁ ስንመለስ ወደ እኔ ሀብታም መሆን እቅድ አለኝ። ያው እንግዲህ ኢንሻአላህ ትላላችሁ። ከስደት ስንመለስ ደግሞ ይሄ ዩቲዩብ ብር ይከፍላል ብለው የለም ያው ዶላር ይከፍላል ስላሉ እንግዲህ ያው ገፋ ገፋ አርጉኝና የ1 ሚሊዮንንም ነገር አልረሳኋትም። አዎ፣ እና 1 ሚሊዮንዋንም እንግዲህ ገፋ ገፋ አርጉኝና 1 ሚሊዮንን እንድሰጥላለሁ ማለት ነው። እና ሀባይቢ ሀብታም መሆን እቅድ ያለኝ ግን ደግሞ ፈራሁ። አዎ ፈራሁ፣ ያስፈራል። ማለት የውስጥ እርጋታ። እኔ ሀብታሞች ብዙ ጊዜ ማለት የሆነ ተደስተው የሚኖሩ ነው የሚመስለኝ፣ ነገር ግን አይደለም። ደስታ ያለው ድሃ ቤት፣ ደስታ ያለው ከጠባብ ጎጆ ነው። አሁን አሁን ሳየው ማለት ነው። እና ህፃን እንደሆንኩኝ በቃ ሀብታም ቤት የሆነ ጭንቀት ያለበት አይመስለኝም ምናምን፣ ምንም በቃ የሚፈልጉትን ነገር እንደሚያደርጉ ምናምን ነው የማውቀው ማለት ነው። እና ምንም አይነት ክፋት እንደማያውቁ፣ ምንም አይነት ሀዘን እንደማያውቁ ነው ህፃን ሆኜ የማውቀው። አሁን ግን ሳስበው ሀብታሞች ላይ ጭንቀት ይበዛል። ሀብታም በሆናችሁ ቁጥር ፍላጎታችሁ በጣም ይጨምራል። እንቅልፍ አይኖራችሁም፣ መረጋጋት አይኖርም። በጣም ነው እንትን የሚለው ማለት ነው። እና አንዳንዴም ድህነት ጥሩ ነው፣ ግን ያው ሲበዛ ነው የሚያስጠላው። ድህነት ሲበዛ ያስጠላል እንጂ ደስ ይላል ማለት ደስ ባይልም ያኔ የሆነ ፍቅር አለበት፣ መተሳሰብ አለበት። እና ሀብታም ላይ ብዙም የሚያስደስት ነገር እያየሁ አይደለም አሁን ላይ ማለት ነው። የሆነ የተብለጨለጨ ነገር ነው ሀብታሞች ላይ ያለው። Artificial ነገር፣ ሁሉ ነገር artificial ነው ሀብታሞች ላይ ያለው ማለት ነው። እና እኔ ደግሞ የሆነ artificial ነገር አልወድም። የሆነ የውስጥ እርካታ ምናምን፣ ባለኝ ነገር ተብቃቅቼ ምናምን ደስተኛ ሁኜ መኖር ደስ ይለኛል። እና እንግዲህ ያው ሀብታም ለመሆን ምኞት ቢኖረኝም ያው እንግዲህ ከዱአ ጋር፣ አዎ ይሄን 1 ሚሊዮን እንግዲህ ግፉኝና ደግሞ ሀብታም መሆን አልፈልግም ብላለች ብላችሁ 1 ሚሊዮኑን እንዳታስቀሩብኝ ማለት ነው። አሁን እንግዲህ ገፋ አርጉኝ፣ አዎ ገፋ አርጉኝና እስቲ እንግዲህ ሀብት ምን እንደሆነ ደግሞ ወደ ሀብት ማማው ጠጋ ጠጋ አርጉኝ ማለት ነው። እና ውድና የተከበራችሁ ቻናሌ ቤተሰቦች ሰላማችሁ ብዝት ይበልልኝ እያልኩኝ እንግዲህ አዎ ገፋ ገፋ አርጉኝ፣ ቻሌንጁም እንዳያልፈኝ እላችኋለሁ ማለት ነው። እና ውዶችዬ የምር አሁን አንዳንዴ ቪዲዮዎችን ሳይ በቃ ውስጤ እየተረበሸ ነው ያለው ማለት ነው። እና አንዳንድ ቪዲዮዎች በቃ ያሳዝኑኛል። እና እንግዲህ የቲጂ አገልግል ቪዲዮ አሳዝኖኝ ነው ማለት ነው። እና ለፍቶ የሚያድር ሰው ብናበረታታ፣ ደግሞ comment ላይ ጥሩ ጥሩ comment ብንሰጥ። አሁን እሷ comment እብድ እብድ ናት እኮ ይች እብድ ይች ምናምን ይሉኛል፣ እኔ እብድ አይደለሁም ሰርቼ የማድር ሰው ነኝ እያለች ነው ማለት ነው። Comment ላይ የሚጻፈውም ነገር እያስከፋት ነው ያለው። እና እንደዛ ባናደርግ፣ ለሰው ጥሩ ነገር ብንጽፍ። ይቺ ሰው እንግዲህ ለፍቶ አዳሪ ናት፣ ከስደት ተመላሽ ናት። በጣም ብዙ ስቃይ አሳልፋለች እና ጥሩ ደረጃ አሁን እየደረሰች ያለችውም በልፋት ነው። ስለዚህ comment ላይ አይዞሽ፣ በርቺ፣ ጠንካራ ነሽ፣ ጎበዝ ነሽ፣ ትችያለሽ እያልን comment ብንጽፍላቸው፣ እንደዚህ በስርዓት በጉልበታቸው ሰርተው ለሚያልፍላቸው ሰዎች ጥሩ ጥሩ comment ብንጽፍ እላለሁኝ ማለት ነው። እና حبايبي ስለነበረን ቆይታ በጣም በጣም አመሰግናለሁ። شكرا። ሁላችሁንም ከልብ ነው የማመሰግነው። ቪዲዮውን like ማድረጋችሁ እንዳትረሱ حبايبي። ሁሌም ስለምታበረታቱኝ በጣም ነው የማመሰግነው። ክበሩልኝ። በሰላም ለሀገራችሁ ያብቃችሁ ሁላችሁንም ማለት ነው። ሪዝቃችንን በሀገራችን ላይ ያደርግልን፣ ሀገራችንንም ሰላም ያደርግልን። የምር በጣም ነው የማመሰግነው። ክበሩልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።
عليكم يا روح العالم ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም። ሰላም ዓለይኩም ያ ሩህ الዓለም። ሁሉም በሽታ ነው፣ ሁሉም ነገር ህመም፣ ነቢ ያላንቱ አይደምቅም ዓለም።